It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
መጪው ጊዜ ለአርሰናል ብሩህ ነው። አርሰናል አሁን የግድ ማሸነፍ አለበት። አርሰናል ከቁጭት ለመላቀቅ ተግቶ እየሰራ በመሆኑ የመድፈኞቹ ደጋፊዎች በ2025/26 የውድድር ዓመት ድልን ተስፋ የማድረግ መብት ተሰጥቷቸዋል። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ መረጃዎች ሲወጡ መልእክት ይድረሳችሁ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። "Arsenal must win now" የሚል ሐሳብ ነው ይዘን የተነሳነው። ይህንን ያልንበትን ምክንያት በዝርዝር እናነሳለን። በሚነሱት ሐሳቦች ዙሪያ የእናንተን ማስተያየት በክብር እናስተናግዳለን። በእርግጥ በብዙ ምክንያት 2024/25 ማለትም የተጠናቀቀው የውድድር ዓመት አርሰናል የፕሪሚየር ሊጉን ዋንጫ ለማንሳት የተሻለው የውድድር ዓመቱ ነበረ። ምክንያቶች አሉ። ምክንያቱም ሲቲ ከዛ በፊት የነበሩትን ሁለት ተከታታይ የውድድር ዓመታት ዋንጫውን በማንሳት አጠናቆ ጥንካሬውን አሳይቶ ነበር። በ2024/25 የውድድር ዓመት ግን ሲቲ አቅቶታል። ሊቨርፑል የመላመጃው ጊዜ ነበር እንዲሆን የሚጠበቀው። ብዙ ምክንያቶች አሉ ለሊቨርፑል 2024/25 ዋንጫ የማንሻ ሳይሆን የመላመጃ እንዲሆን ተጠብቆ የነበረበት። የርገን ክሎፕ ከስኬታማው ቆይታቸው በኋላ ደከመኝ ብለው ከሊቨርፑል ጋር ስለተለያዩ አዲሱ የተቀጠሩት አሰልጣኝ አርኔ ስሎት እንግዳ ናቸው ለሊጉም ለሊቨርፑል ተጫዋቾችም። ይህንን ስንገለብጠውም እውነት ይሆናል። የሊቨርፑል ተጫዋቾችም ለአርነ ስሎትና ሰውየው ይዘው ለሚመጡት ሀሳብ እንግዳ ይሆናሉ ተብሎ ተጠብቆ ነበር። በሌላ በኩል አርኔ ስሎት በትልልቅ ሊጎች ላይ ሰርተው የማያውቁ መሆናቸው ይህንን የሊቨርፑልን የውድድር ዓመት 2024/25ን ለሻምፒዮንነት ሳይሆን የመላመጃ ጊዜ እንዲሆን ተጠብቆ ነበረ። አርሰናል ደግሞ እንደቀደሙት ሁለት የውድድር ዓመታት ጠንካራ ሆኖ አለመገኘቱ 2024/25 የቁጭት እንዲሆን አድርጎታል። ሊቨርፑል የ2024/25 የውድድር ዓመትን ዋንጫ ሲያነሳ ዋንጫ ያነሳው ከ38 ጨዋታዎች 84 ነጥቦችን ሰብስቦ ነው። ይህንን እናስቀምጥና በ2023/24 የውድድር ዓመት፣ በ2022/23 የውድድር ዓመት አርሰናል የፕሪሚየር ሊጉ ሁለተኛ ደረጃን ይዞ ነው ያጠናቀቀው። በሁለቱም አጋጣሚዎች በፔፕ ጋርዲዮላ ማንቸስተር ሲቲ ተበልጦ ዋንጫ ሳያነሳ ቀረ። በተለይ በ2022/23 የውድድር ዓመት ከነበረው ይልቅ የ2023/24 አርሰናል በጣም ጠንካራ፣ እስከ 38ኛው ጨዋታ ድረስ ከማንቸስተር ሲቲ ጋር የተፎካከረ፣ እስከ 38ኛው ሳምንት ድረስም የፕሪሚየር ሊጉን ዋንጫ የማንሳት እድል የነበረው አርሰናል ነው። ግን ዋናው ነገር ይህ አይደለም። በ2023/24 የውድድር ዓመት አርሰናል ከማንቸስተር ሲቲ ቀጥሎ ፕሪሚየር ሊጉን በሁለተኛ ደረጃ ሲያጠናቅቅ 89 ነጥብ ነበረው። ይሄ ማለት ሊቨርፑል ዋንጫ 84 ነጥብ ይዞ ከበላው አርሰናል ሁለተኛ ደረጃን ይዞ ሲያጠናቅቅ በ89 ነጥብ የአርሰናል ነጥብ ይበልጥ ነበር። በ2022/23 ደግሞ አሁንም ከማንቸስተር ሲቲ ተከትሎ አርሰናል ሁለተኛ ሲወጣ ሊቨርፑል ዋንጫ የበላበትን የነጥብ ብዛት ያህል ሰብስቦ ነበረ። ስለዚህ በ2022/23 ከሰበሰበው ይልቅ በ2023/24 የሰበሰበው በልጦ የነበረው አርሰናል ስለመሻሻሉ አውርተን አድንቀን፣ እንደዚሁም ደግሞ የምርም process ኡን trust ለማድረግና አርቴታና የአርሰናል ሰዎች፣ አርቴታና የአርሰናል ተጫዋቾች የአርሰናል ደጋፊዎችን ከዋንጫ ጋር ብዙም ሳይቆዩ ያገናኛሉ፣ ምክንያቱም እያደጉ ነው፣ እየጨመሩ ነው ብለን ነበር። 89 ነጥብ ይዞ አርሰናል ዋንጫ አልበላም። ሊቨርፑል ደግሞ በ84 ነጥብ የፕሪሚየር ሊጉ ሻምፒዮን ሆኗል።
ይሄ ማለት በሌላ አነጋገር ሊቨርፑል ሻምፒዮን ሲሆን ከሰበሰበው በላይ እና ያንኑ ያህል አርሰናል ሁለተኛ ደረጃን ይዞ ባጠናቀቀበት ጊዜ መሰብሰብ ችሏል ማለት ነው። በነገራችን ላይ የሊቨርፑሎች እቅድ የነበረው በ2024/25 አሁን ሰብስበውት ዋንጫ ከበሉበት 84 ነጥብ በላይ ሰብስቦ የውድድር ዓመቱን ማጠናቀቅ ነበረ። እንደ ሊቨርፑል ሰዎች አረዳድ የፕሪሚየር ሊጉን ዋንጫ ለማንሳት እስከ 92 ነጥብ ሳያስፈልገን አይቀርም ብለው ነበር። የሆነ ወቅት ላይ በአርሰናልና በሊቨርፑል መካከል ተፈጥሮ የነበረው የነጥብ መጠጋጋት የሊቨርፑል ሰዎችን እንዲህ ወዳለው ሀሳብ እንዲገቡ አስገድዷቸው ነበር። ነገር ግን አርሰናል በአውሮፓ ቻምፒዮንስ ሊግና በፕሪሚየር ሊግ ላይ ሀሳቡ ተከፍሎ፣ የተጫዋቾች መጎዳት እዛ ላይ ተጨምሮበት አርሰናል ሊቨርፑልን እያስጨነቀ መቀጠል አልቻለም። በሊቨርፑልና በአርሰናል መካከል የነበረው የነጥብ ልዩነት ከመጥበብ ይልቅ ይበልጥ እየሰፋ፣ ሊቨርፑል ነጥብ ሲጥል ተከትሎት አርሰናል ነጥብ እየጣለ ለሊቨርፑል ስጋት መሆን የማይችልበት ደረጃ ደረሰ። እናም አራት ጨዋታዎች እየቀሩ ሊቨርፑሎች የፕሪሚየር ሊጉን ዋንጫ ማንሳታቸውን አረጋገጡ። ዋንጫ ማንሳታቸውን ካረጋገጡ በኋላ የሊቨርፑል ጨዋታዎች በአብዛኛው በውድድሩ ነጥብ በማግኘት ግዴታ ውስጥ ተሆኖ የተደረገ ስላልሆነ፣ ይልቁንም ከ participating ይልቅ ወደ ፓርቲ ስላዘነበሉ የሊቨርፑል ተጫዋቾች ምናልባት የነጥባቸው መጠን 84 ላይ የተገደበው በዛ ምክንያትና ሰበብ ሊሆን ይችላል ብለው የሚያምኑና የሚረዱ ሰዎች አሉ። ያም ተባለ ያ ግን ሊቨርፑል በ2024/25 የውድድር ዓመት የፕሪሚየር ሊጉን ዋንጫ ያነሳው 84 ነጥብ ሰብስቦ ነው። ይሄ 84 ነጥብ አርሰናል በሁለቱ የቀደሙ የውድድር ዓመቶች ከሰበሰበው የሚበልጥ አይደለም። ለዚህ ነው የአርሰናል ደጋፊዎች፣ የአርሰናል አሰልጣኝ እና የአርሰናል ተጫዋቾች ሊቆጩ ይገባል በ2024/25 የምንለው። ሲቲ ደክሞላቸው ሊቨርፑል መላመጃ ጊዜው ላይ ሻምፒዮን እየሆነ፣ እነሱ ደግሞ በቀደሙት የውድድር ዓመታት የሰበሰቡት ነጥብ የተሻለ ሆኖ እዛ ላይ መጠነኛ ጭማሪ አድርገው የፕሪሚየር ሊጉን ዋንጫ ለማንሳት የነበራቸውን እድል አባክነውታል በሚል መረዳት ነው 2024/25 የውድድር ዓመት ለአርሰናል ዋንጫ ለማንሳት የተሻለው የውድድር ዓመት ነበረ። ስላልተሳካ ደግሞ የሚያስቆጭ ነው ብለን የምናነሳው። በነገራችን ላይ በጣም የተሻለ ቡድን ብለው የሊቨርፑል ደጋፊዎችም የሚያነሱት ይህንን አምና ዋንጫ ያነሳውን ቡድናቸውን አይደለም። የሊቨርፑል ሻምፒዮንነት ያን ያህል በከባድ መፈተን ውስጥ ሆኖ የተገኘ እንዳልሆነም የሊቨርፑል ሰዎች፣ የሊቨርፑል ልሳኖችም ይረዱታል፣ ይጽፉታል፣ ይናገሩታል። ምንም ጥያቄ የለውም። ምክንያቱም በእነሱ በሊቨርፑሎች አረዳድ 2024/25 ላይ ከሲቲ የነበረው ጫና በጣም አነስተኛ ነው። በአርሰናል በኩል ሊቨርፑልን በጣምና አጠንክሮ ፈትኖታል ተብሎ አይታሰብም። እንግዲህ ሁለተኛ ደረጃን ይዞ ቢያጠናቅቅም፣ ስለዚህ በሊቨርፑል በኩል ብዙም ሳይፈተኑ ብዙም ሳይጨነቁ የፕሪሚየር ሊጉን ዋንጫ እንዳሸነፉ አድርጎ መውሰድ ይቻላል። በነገራችን ላይ ቴሪ ዳንኤል ኦንሪም የሚለው ይሄንኑ ነው። አርሰናል ሊቨርፑልን በ2024/25 የውድድር ዓመት ተፎካክሮታል ብዬ መናገር አልችልምም አልፈልግምም የሚል አስተያየትን ሰጥቷል። ምክንያቱም በአርሰናልና በሊቨርፑል መካከል የትኛው stage ላይ የአርሰናል አቅም ከሊቨርፑል አቅም ጋር ተቀራራቢ ሆኖ አየነው። አርሰናል ሊቨርፑልን እየተከተለ ሊቨርፑል እንደሚሆነው መሆን አልቻለም። የሚሆን የነበረው ሊቨርፑል ሲሸነፍ አብሮ ይሸነፋል፣ ሊቨርፑል አቻ ሲወጣ ወይ ይሸነፋል አርሰናል። ሊቨርፑል ከጣለው በላይ ነጥብ እየጣለ ሊቨርፑልን አስጨንቆታል ብዬ ልናገር አልችልም ይል ነበር ቴሪ ዳንኤል ኦንሪ። ይሄ የኦንሪ ሀሳብ ብቻ ግን አይደለም። የሊቨርፑል ሰዎችም ነገሩን እና ሀሳቡን በዚሁ መንገድ ይረዱታልም ይቀበሉታልም። ምክንያቱም በጣም ብዙ የሊቨርፑል ደጋፊዎች ዋንጫ ካነሳው የ2024/25 ቡድናቸው ይልቅ በ2018/19 የውድድር ዓመት ሁለተኛ የወጣውን ቡድናቸውን የበለጠ ጠንካራ ብለው ይገልጹታል። ያኔ በ2018/19 ከማንቸስተር ሲቲ ተከትሎ ሁለተኛ የወጣው የሊቨርፑል ቡድን 97 ነጥብ ሰብስቦ ነበረ። በውድድር ዓመቱ አንድ ጊዜ ብቻ ነበር የተሸነፈው። እንደገና ደግሞ እነዚሁ የሊቨርፑል ደጋፊዎች ከአምናው ዋንጫ ካነሳው ሊቨርፑል ይልቅ በ2021/22 የነበረውና አሁንም በማንቸስተር ሲቲ ተበልጦ ሁለተኛ ደረጃን ይዞ ያጠናቀቀው የሊቨርፑል ቡድን የተሻለ ነው። ያኔም በ2021/22 የውድድር ዓመት ሊቨርፑል 92 ነጥብ ሰብስቦ ነበረ። እናም እነዚህ የሊቨርፑል ደጋፊዎች በጣም የተሻለ ቡድን ነው ብለው የሚያምኑት እነዚህ ሁለት የውድድር ዓመት ላይ ያዩትን የሊቨርፑል ቡድን ነው፣ የየርገን ክሎፕን ስብስብ። በእነዚህ ሁለት የውድድር ዓመታት ሊቨርፑል ሁለተኛ የወጣው ምናልባትም የፕሪሚየር ሊጉ የምንጊዜም ምርጥ ቡድን ተብሎ ሊጠራ በሚችለው በማንቸስተር ሲቲ የመበለጥ ግዴታ ስለሆነ ነው። በቃ ማንቸስተር ሲቲ ኖሮበት ነው እንጂ 97 ነጥብ ተይዞ የፕሪሚየር ሊግ ዋንጫ የማይነሳበት የውድድር ዓመት አልነበረም። 92 ነጥብ ሰብስቦ የፕሪሚየር ሊጉን ዋንጫ ለማንሳት ከበቂ በላይ ነው። ግን ማንቸስተር ሲቲ የሚባል ጋርዲዮላ የሰራው በፕሪሚየር ሊጉ ታይተው ከሚያውቁ በጣም ጠንካራ ስብስቦችና ቡድኖች መካከል አንዱ ነበርና በነዛ የውድድር ዓመት ከዚህ በላይ መጠንከር የሚችል፣ ከዚህ በላይ መሄድ የሚችል፣ የፈለገውን ነገር ማድረግ የሚችል የጋርዲዮላ ማንቸስተር ሲቲ ስለነበረበት ብቻ ነው ሊቨርፑል በእነዚህ ሁለት የውድድር ዓመታት ሁለተኛ የወጣው፣ ዋንጫ ሳያነሳ የቀረው። ይሄ የሊቨርፑል ደጋፊዎች አረዳድ ነው። ታዲያ የሊቨርፑል ደጋፊዎች የሚናገሩትን ነገር ስንወስደው ስለ አርሰናል ምን ይነግረናል ነው? ይሄ የሊቨርፑል ቡድን በ2018-19፣ በ2021-22 ከነበረው ቡድናችን ያነሰ ነው። ዋንጫ በመብላቱ ደስ ቢለንም በጥንካሬ ግን ያን ያህል የተዋጣለት ነው ብለን አንልም ነው። ስለዚህ ያን ያህል ደጋፊዎቹ የማይመሰክሩለት፣ ሁለተኛ በወጣው ቡድናቸው ይበልጥ የሚመኩበት ሊቨርፑል ዋንጫ ሲበላ አርሰናል እድሉን አሳልፎ ሰጥቷል። ለዚህ ነው የ2024/25 የውድድር ዓመት ለአርሰናል የቁጭት ተብሎ ሊጠራ የሚችለው የሚለውን ሀሳብ እናነሳለን። በነገራችን ላይ በ2023/24፣ ያ ማለት የካቻምናው የውድድር ዓመት ላይ አርሰናል ዋንጫ ለማሸነፍ ምንም አላጎደለም። ምንድን ነው ያጎደለው? ለምንድን ነው አርሰናል ዋንጫ ያልበላው በ2023/24 የውድድር ዓመት? ያ ማለት 38ኛው ሳምንት ድረስ በዋንጫ ፉክክር ውስጥ የቆየ፣ በመጨረሻው ጨዋታ ላይ የተመዘገበው ውጤት ማንቸስተር ሲቲ የፕሪሚየር ሊጉን ዋንጫ እንዲያነሳ ያደረገ፣ ከማንቸስተር ሲቲ በጣም በጥቂት ነጥብ ብቻ ያነሰ አርሰናል 2023/24 ላይ የእውነት ለመናገር ምንም አላጎደለም። ሲቲ የሚባል ቡድን ኖሮበት እንጂ ዋንጫ ያላነሳው አርሰናል በራሱ they were almost perfect። በጣም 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 ጥሩ የሚባል ውጤት አምጥተዋል። ጥሩ የሚባል ቡድን ነበራቸው። ጥሩ የሚባል የመንፈስ ጥንካሬም ይታይባቸው ነበር አርሰናሎች። እና በወቅቱ አርሰናል ሁለተኛ ደረጃን ይዞ ሲያጠናቅቅ በ2023/24 የውድድር ዓመት ሰብስቦት የነበረው ነጥብ ከዚህ በፊት በቀደሙት 33 የውድድር ዓመታት የእንግሊዝ ፕሪሚየር ሊግን ዋንጫ ካነሱ 20 ቡድኖች የተሻለ ነጥብ ሰብስቦ ነው ሁለተኛ የወጣው። ለዚህ ነው አርሰናል አጉድሎ ሳይሆን ሲቲ የሚባል ቡድን ኖሮበት ነው ዋንጫውን ሳይበላ የቀረው፣ ሻምፒዮን ተብሎ ያልተጠራው በዚህና በዚህ ምክንያት ብቻ ነው የምንለው ለዚህ ነው። ስለዚህ የቀደሙ የፕሪሚየር ሊጉ ሻምፒዮኖች ዋንጫን ሲያሸንፉ ከሰበሰቡት በላይ ነጥብ ሰብስቦ ግን ዋንጫ ሳያነሳ የቀረው አርሰናል ከአምናው ይልቅ የተሻለ ነው። ስለዚህ አርሰናል በዛ በካቻምናው ቡድኑ ላይ መጠነኛ ጥንካሬ አድርጎ ቢሆን ኖሮ፣ በተለይ ደግሞ አሁን የሚሞክረውን አጥቂ የማስፈረም ስራ ያኔ ሰርቶት ቢሆን ኖሮ ብለው ወደ ኋላ አስበው የሚቆጩ የአርሰናል ደጋፊዎች አሉ። ሊቨርፑልን መብለጥ፣ የፕሪሚየር ሊጉን ዋንጫ ማሸነፍ ለአርቴታና ለአርሰናል ከባድ አይሆንም ነበር ይላሉ። አሁን ወደ ዋናው ሀሳባችን ልንመጣ ነው። ዘንድሮስ ነው፣ 2025/26ስ ነው። በ2025/26 የውድድር ዓመት በአዲሱ ዘመን የአርሰናል ዋንጫን የማሸነፍ እድል እንዴት ይታያል? እንዴት ይገመገማል ነው። እንግዲህ ጠንካራ የውድድር ዓመት ይሆናል ተብሎ ይጠበቃል። ይሄንን የሁሉም ክለብ ደጋፊዎች መጠበቅ መቻል አለባቸው። ለምን የሚለውን ነገር ስናስቀምጥ ሀሳባችንን በቀላሉ ለመቀበል የምትችሉ ይመስለኛል። ምክንያቱም 2025 አዲሱ የውድድር ዓመት በ2025/26 የሚደረገው ጠንካራ የውድድር ዓመት የሚሆንባቸው የተለያዩ ምክንያቶች አሉ። አንደኛው አርሰናልን ጨምሮ ትልልቆቹ ክለቦች በሚገባ ራሳቸውን አጠናክረዋል፣ እያጠናከሩም ነው። ሲቲ ቤት ምን እየተሰራ ነው? ሊቨርፑል ምን አደረገ በዝውውር መስኮቱ? ቼልሲ ምን ሰራ? አርሰናል ምን ሰራና ምን እየሰራ ነው የሚለውን ነገር እናንሳ። ስለዚህ በዚህ መጠን ክለቦች ራሳቸውን የሚያጠናክሩ ከሆነ ባለፉት ዓመታት እንደነበረው በሁለት ክለቦች መካከል ብቻ የሚደረግን የዋንጫ ፉክክር መጠበቅ የለብንም። እንደዛ የምንጠብቅ ከሆነ ደግሞ በጣም ትልቅ ስህተት ነው የሚሆነው።
ምክንያቱም ክለቦቹ ራሳቸውን የሚያጠናቅሩት ያለፈው የውድድር ዓመት ላይ ካስመዘገቡት ውጤት ይልቅ የተሻለ ውጤት ለማምጣት ነው። ሊቨርፑል ለመድገም፣ አርሰናል ለአራተኛ ጊዜ ሁለተኛ ላለመውጣት፣ ማንቸስተር ሲቲ ደግሞ ወደ ሻምፒዮንነቱ ለመመለስ፣ ቼልሲም ሻምፒዮንነትን ናፍቆታል። ስለዚህ ነው የማሬስካ ቡድን በጣም ከፍተኛ የሚባል የዝውውር ተሳትፎ እያደረገ ያለው። በዚህ ምክንያት 2025/26 የውድድር ዓመት በጣም ጠንካራ ፉክክር የሚደረግበት የውድድር ዓመት ይሆናል ብለን ልንናገር እንችላለን። ከዛ በተጨማሪ ግን የ2024/25 የውድድር ዓመት ቁጭትን መወጣት የሚፈልጉ ክለቦች አሉ። አርሰናል ቆጭቶታል። 2024/25 ሻምፒዮን መኮን የነበረበት ዓመት ነው ብለው የሚረዱ የአርሰናል ደጋፊዎች አሉ። ለዛ ነው አሁን በዝውውር መስኮቱ ላይ ከከዚህ በፊት ባህሪውን በተለየ መንገድ ጥሩ የሚባል የዝውውር ተሳትፎን እያደረገ የሚገኘው። የማንቸስተር ሲቲ ቁጭት ተገልጾ ሊያልቅ የሚችል አይመስለኝም። ጋርዲዮላ በተደጋጋሚ የሚናገረው ነገር፣ በተደጋጋሚ የሚያወራው ነገር 2024/25 የተበላሸ ነው፣ ማሰብ ማስታወስ አንፈልግም ይላል። FA Cup finalist ሲሆን ይህንን ዋንጫ ብንበላም የውድድር ዓመቱን የተበላሸ ከመባል አያድነውም ይላል። በዓለም የክለቦች ዋንጫ ላይ የተሳተፈ የዓለም ዋንጫን የምናሸንፍም እንኳን ቢሆን 2024/25 የቁጭታችን ነው ይላል። ስለዚህ ማንቸስተር ሲቲ እና ጋርዲዮላ ከዚህ የቁጭት ስሜት መውጣት ይፈልጋሉ። ከዚህ የቁጭት ስሜት መውጣት ማለት ሻምፒዮን መሆን ማለት ነው። ይሄ የቁጭት ስሜት to the next level ማንቸስተር ሲቲ ለመውሰድ በቂ ነው። አርሰናልን ቅድም እንደጠቀስነው በጣም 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 ይቆጨዋል። እነ ማንቸስተር ዩናይትድ ቀላል ተፎካካሪ ላለመሆን በጣም ጠንክረው እንዲሰሩ የሚጠበቅበት ነው። እንግዲህ ማዘዋወር በሚችሉት መጠን ተጫዋቾችን ያዘዋውራሉ። ከዛ በተጨማሪ ደግሞ ባሉት ተጫዋቾችም ቢሆን የተሻለ ውጤት የማምጣት ግዴታ አለበት ማንቸስተር ሲቲም ቢሆን አሞሪምም ቢሆን። የተጫዋቾች መምጣት ማንቸስተር ዩናይትድን የበለጠ ይጠቅመዋል። የሚመጡ ተጫዋቾች ከመጡ ወይም ወደ ዩናይትድ ተጫዋችነት ከተቀየሩም በኋላም ቢሆን ግን ነባር ተጫዋቾቹ የማንቸስተር ዩናይትድን ውጤት እንዳምናው እንዳይሆን የማድረግ ግዴታ አለባቸው። አሞሪም ይህንን ለመስራት ይህንን የውድድር ዓመት በጉጉት እንዲጠብቁ ለማንቸስተር ዩናይትድ ደጋፊዎች መልእክት ነግሯቸው እንደነበረ መርሳት የለብንም። ሶስተኛ ምክንያት አለን። አዲሱ የውድድር ዓመት ኧረ ጠንካራ ፉክክር የሚደረግበት ነው እንድንል፣ ያለ ዋንጫ የሚያጠናቅቁት የውድድር ዓመት ከዚህ በላይ እንዳይቀጥል የሚፈልጉ ክለቦች አሉ። አርሰናልንና ቼልሲን እዚህ ውስጥ መጥራት እንችላለን። የማንቸስተር ዩናይትድ ደጋፊዎች በዋንጫ ፉክክር ውስጥ ባንዴ ዘው ብለው ለመግባት እንደማይችሉ ያምናሉ፣ ይቀበላሉ፣ ይረዳሉ። በየውድድር ዓመቱ ግን ስለመሻሻል ደግሞ ይጨነቃሉ። ስለዛ መስራት እንዳለባቸውም ይገባቸዋል። አርሰናል ግን ዋንጫ ማሸነፍ አለበት። ምክንያቱም ከ2003 2004 የውድድር ዓመት በኋላ አርሰናል ዋንጫ አላሸነፈም። ቼልሲም ዋንጫ ካሸነፈ ትንሽ ቆየት ብሏል። ቆየት ብሏል ስንል ከነ አርሰናል ጋር የሚነጻጸር ሆኖ አይደለም። ነገር ግን የቼልሲም ሰዎች ይሄንን ድል የራሳቸው ለማድረግ፣ ወደ ስታምፎርድ ብሪጅ ለመውሰድ፣ ደጋፊው እንደገና celebrate የሚያደርገው የፕሪሚየር ሊግ ዋንጫ ስለሚገባው ነው ይህንን ያህል ከፍተኛ የተባለ ኢንቨስትመንት ውስጥ ያሉት። እናም በአጠቃላይ ለ2025/26 የውድድር ዓመት የሚደረገው የክለቦቹ ዝግጅት በጣም እጅግ በጣም ጠንካራ ነው። ለዚህም ነው ዋንጫን ለማሸነፍ ወይም ሻምፒዮን ለመሆን አምና የተሻለ ነበር የምንለው። አምና እንደዚህ አይደል። ሊቨርፑልም አሁን በተጠናከረው መንገድ፣ ማንሲቲም ቼልሲም እንዲህ ባለ ቁጭት ስሜት ውስጥ ያልገቡበት ነበር። ለዛ ነው አምና by far የተሻለ ነበር። እውነት ለመናገር በመጠነኛ መለወጥ፣ በመጠነኛ መሻል ብዙ ነገሮችን ማስተካከል ይቻላል ነው። ዘንድሮ ለአርሰናል የሚለውን ነገር እያነሳን እግረ መንገዳችንን ደግሞ የሚያስቆጩ የአርሰናል እውነቶች የትኞቹ ናቸው እናንሳ። እውነት ለመናገር አርሰናል the most consistent team በፕሪሚየር ሊጉ አርሰናል። ማንቸስተር ሲቲን ብንወስድ በፕሪሚየር ሊጉ በተደጋጋሚ ዋንጫ አንስቷል። ሊቨርፑልን ብንወስድ በፕሪሚየር ሊጉ የ2024/25 የውድድር ዓመት የፕሪሚየር ሊጉ ሻምፒዮን ነው። አርሰናል ደግሞ በፕሪሚየር ሊጉ ባለፉት ሶስት ተከታታይ የውድድር ዓመታት ሁለተኛ፣ ሁለተኛ፣ ሁለተኛ ወጥቷል ሶስት ጊዜ። አሁን እዚህ ውስጥ የሚያስቆጨውን የአርሰናልን እውነት እናንሳ። ባለፉት 3 የውድድር ዓመታት ሁለተኛ ነው የወጣው ስንል በእነዚህ 3 የውድድር ዓመታት አርሰናል በአጠቃላይ 247 ነጥብ ሰብስቧል። በሶስቱ የውድድር ዓመት ሙሉ 38 38 ጨዋታውን ቢያሸንፍ አንድ ቡድን ሊሰበስብ ከሚችለው አርሰናል ያጎደለው 95 ነጥብ ብቻ ነው በ3 የውድድር ዓመት።
247 ነጥብ ሰብስቧል። አርሰናል መሰብሰብ የቻለውን 247 ነጥብ ማንቸስተር ሲቲ ከሰበሰበው በሶስቱ የውድድር ዓመት፣ ሊቨርፑል ከሰበሰበው አሁንም በሶስቱ የውድድር ዓመት ጋር እናነጻጽረው። በተመሳሳይ በሶስቱ የውድድር ዓመት ማንቸስተር ሲቲ ከሰበሰበው አርሰናል የሰበሰበው የሚያንሰው በ4 ነጥብ ብቻ ነው። ይህንን ያዙ። እንደገና ሊቨርፑል ደግሞ በእነዚህ 3 የውድድር ዓመታት መሰብሰብ የቻለው የነጥብ መጠን ከአርሰናል በ14 ያንሳል። የሊቨርፑል በ14 እያነሰ ከማንቸስተር ሲቲ ደግሞ አርሰናል በ4 ብቻ ዝቅ ብሎ ማንቸስተር ሲቲ ሻምፒዮን ሆኗል። ሊቨርፑል ሻምፒዮን ሆኗል። አርሰናል ግን ዋንጫ አልበላም። ይሄ እንዴት ነው የማያስቆጨው? ይሄ እንዴት ነው የቁጭት ስሜትን እንዳይፈጥር ማድረግ የሚቻለው? እያልን ያለነው በግልጽ አቀራረብ ባለፉት 3 የውድድር ዓመታት ብዙ ነጥብ በመሰብሰብ የሚጠቀሱ ሶስቱ ክለቦች ከሆኑ፣ ምናልባትም ስለሆኑ፣ ዋንጫ ያላሸነፈው ግን አርሰናል ብቻ ነው። አርሰናል እኮ በፕሪሚየር ሊጉ ባለፉት 3 የውድድር ዓመታት ከ top two ውጪ ወጥቶ አያውቅም። ሁለተኛ፣ ሁለተኛ፣ ሁለተኛ ነው። ሊቨርፑል ግን ሁለተኛ ሳይሆን ቀርቶ ያውቃል። ማንቸስተር ሲቲ ግን ከሁለተኝነትም በታች ወርዶ ያውቃል። አምና ሁለተኛ አልነበረም። ስለዚህ ማንቸስተር ሲቲ እና ሊቨርፑል ሄድ መለስ የሚል ነገር አላቸው። አርሰናል ግን እዛው ነው። እዛው መሆኑ ግን አልተወደደም። እዛው መሆኑን ግን ማሻሻል ይጠበቅበታል። ስለዚህ በሚሰበስቡት የነጥብ ብዛት ከማንቸስተር ሲቲ አጠገብ ነው ያለው። ማንቸስተር ሲቲን የምናደንቅ ሰዎች ከማንቸስተር ሲቲ በ4 ነጥብ ብቻ የሚያንሰውን አርሰናል ልናናንቅ አንችልም። የአምና ሻምፒዮን ብለን ከምንጠራው ሊቨርፑል አርሰናል በሶስቱ የውድድር ዓመታት የሰበሰበው ነጥብ በ14 እየበለጠ ሊቨርፑልን አሞካሽተን አርሰናልን የምናንኳሰስበት ምክንያታዊነት ሊገኝ አይችልም። የሚያስቆጭ ነው፣ ግን ደግሞ እውነት ነው። ለዚህ ነው በዚህ አቅማቸው ላይ ትንሽ መጨመር ነው የሚጠበቅባቸው የምንለው። እዛው ናቸዋ። ወደ ዋንጫው የበለጠ የተጠጉ ቡድን ነው አርሰናል። ለዚህ ነው በዝውውር እየበረታ ያለው። ይሄ ገብቶታል አርቴታ፣ ይሄ ገብቶታል አንድሪያ ቤርታና የአርሰናል ባለስልጣናት። ዝውውሩ ላይ አርሰናል ይሄንን ያህል ተሳትፎ የሚያደርገው ሁለተኝነትን ላለማጣት አይደለም። ሁለተኝነትን ነው ማጣት የሚፈልጉት፣ እሱን በአንደኝነት ስለመቀየር፣ በሻምፒዮንነት ስለመተካት። ይህንን ነው አርሰናል እያሰበ የሚገኘው። ለዚህ ነው የአርሰናል ደጋፊዎች ተስፋ የማድረግ መብት አላቸው የምንለው። አርሰናል consistently ጥሩ ነው ባለፉት 3 የውድድር ዓመታት። አንዱ የውድድር ዓመት ላይ የነበረው ጥሩነት ከሌላኛው ሊበልጥ ሊያንስ ይችል ይሆናል። ነገር ግን ከ18ቱ ክለቦች ይበልጣል። የሚበለጠው ሁሌም በአንድ ቡድን ነው። ለጊዜው በማንቸስተር ሲቲ እና በሊቨርፑል። ሌላ የሚበልጠው ቡድን እንዳይመጣ አርሰናል ሌሎቹ ራሳቸውን በሚያጠናክሩት መጠን ወይም ሌሎቹ ራሳቸውን ከሚያጠናክሩት በላይ ራሱን ማጠናከር፣ ራሱን ማጀገን ይጠበቅበታል። ለዚህ ነው እየበረታ ያለው ነው። ስለዚህ የአርሰናል ጠንካራ የዝውውር ተሳትፎ ሁለተኝነትን ለመድገም አይደለም፣ ሻምፒዮን ለመሆን እንጂ። ለዚህ ነው መጪው ጊዜ ለአርሰናል ብሩህ ነው የምንለው። ለዚህም ነው የአርሰናል ደጋፊዎች ዋንጫን ለማሸነፍ ተስፋ የማድረግ መብት አላቸው ማለታችን። ደግሞ ሌሎች ጉዳዮችን ይዘን ዳግም ወደ እናንተ እንመጣለን። ጻፉልን፣ ስሜቶቻችሁን፣ አስተያየቶቻችሁን ላኩልን። ደግሞም ሊንኩን ለሌሎች አጋሩና እንድንበዛ ማገዛችሁን ቀጥሉ እንላለን። አብራችሁን ስለነበራችሁ በጣም እናመሰግናለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.